ደጅ ጠናሁ እግዚአብሔርም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጸናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
ወይ አጭበርባሪው!
ናና እዚህ ላይ። አሃ፣ እንዴት አድርገህ ነው የምታየኝ?
ኧረ ኧረ ጠላት መሪ ይታያል እንደዛ ነው።
ጠላት ነኝ።
ኧረ ወይኔ፣ ኧረ ስንት ጊዜ አጭበረበርኩ። ኧረ ጠላት።
ናና አሁን ለመጨረሻ እኔ ጠላት አይደለም። ምን አድርጌ ነው ጠላት የሆንኩት?
አሳደርከኝ። ኧረ ጓደኞቼን እኮ በቃ ረዳቶቼን እኮ በቃ ሲኦል ከተትክ ብዬ ቀጠቀጥ እኮ በየተራ በየተራ።
ሌላ ጠላት የለም?
ኧረ ብቻዬን ዋናው ቀርቼ ነው።
ቆይ ሌላ ጠላት በምድር ላይ በኢትዮጵያ፣ በግብፅ፣ በሶሪያ የተዋህዶ ልጆች፣ አባቶች፣ የሃይማኖት መሪዎች ለአንተ ጠላት የሆኑብህ የሉም? ምን አደረኩ? የኔ ልዩነት ምንድን ነው? ጸሎት ሁሉም ይጸልያል፣ ሁሉም ያለቅሳል። ምንድን ነው ልዩነት?
በልብ ቅንነት ነው ጸሎቱ፣ በልብ ንጽህና ነው። አሁን እግዚአብሔር
ከሌላ የተለየ ልቤ ምንድን ነው? ይሄ
የዋህነት ቅንነት ነዋ፣ ንጽህና ነዋ።
አገሩ የት ነው የሰውዬው?
እሩም ይቦሎ ከወሮ የመጣ።
እና የምታጎራራብን አሁን የት ቤት ነው የሚመስል እኮ ምንድን ነህ አንተ?
ኧረ እኔ ሳጥናኤል ቀኝ እጅ ቡዳው አጋንንት ነኝ። ቡዳው ቀናተኛው ቀናተኛው ቡዳው አጋንንት።
ለእኔ ሳጥናኤል ከሆንክ ለእኔ እንዴት ትንበረከካለህ?
ቡዳው አጋንንት የሳጥናኤል ቀኝ እጅ ያልኩኛ።
በቤቱ በህይወቱ ላይ ምን አድርሰህበታል ከአሁን በፊት?
ኧረ ከእህት ከወንድሙ ላይ ያደርኩኝ ድግምት መተት እየሳብኩኝ ታዲያ ማርያም እያለ አባ ዮሐንስ ዘበረሃ ስዕለ አድኅኖ ተንጠልጥሎ በቤስታይት ያለው ስዕለ አድኅኖ ሳይቀር አለ። ኧረ ስንት ታሪክ አለ። አብያ በግርግሩ እንኳን ሚስቲቱ አለች ከዚህ እሷም አለ እዛው ይዞ የመጣ 10 ጊዜ እየመጣ አሁን እናቲቱ እንዴት አድርጋችሁ ነው የምትሄዱ? በዚህ ግርግር እንዴት ነው የምትሄዱት? እንዴት ነው የምትሄዱት? አረ ልጅቷን ቢሆን ትቆይ አንተ ሄድ ምናምን ብትለው አታምኝም። እኔ እኮ ቅዱስ ገብርኤል ቅዱስ ገብርኤል ያውቃል፣ አባ ዮሐንስ ያውቃል። አትፍሪ መኝ እኔ ይዣት እመጣለሁ አለ። በስንት ግርግር ያ ሁላ ጭንቅ ሲሄድም ፎቶ ጢስ አባይ ያለውን ሱቅ የስዕለ አድኅኖ በመስታወት ያለው ገዝቶ ሄደና የአባ ዮሐንስ ዘበረሃ መናኝ።
የምን ፎቶ? ምን ያደርግለታል ፎቶ?
መንገዱን እንዲያስጠርግ ነው።
መንገድ ይጠርጋል ፎቶ?
ኧረ አሁን ግርግር እኮ ጸጥ አለለት። በአየር ላይ ሲጨነቅ ልጅቷን ይዞ ወደ ሲሄድ ባልማቸው ያው ኃይለኛ ኃይለኛ ኃይለኛ
ጆሮ ያለው መስማት ይስማ። እነ ጳውሎስ በልብሳቸው ዘርፍ ይፈውሱ ነበር። እነ ጴጥሮስ በጥላቸው ይፈውሱ ነበር።
ልጇ እኮ አምኖ
አሁንም ደግሞ ስዕለ አድኅኖ ስለው ስዕሉ መንገዱን ጠረገለት። ያን ግርግር ጸጥ አድርጎ ሰላም አደረሰ።
ኧረ ስንት መዓት ተደርጎለታል። እንደው በጥይት ያስገድለው ብል
የሰው ስም እንዳትጠራ።
ኧረ አልጠራም። በሻ ደንበርን በጥይት ያስገድለው ብል ድሮ ጀምሮ እንደ ወደ እግዚአብሔር ወደ ሕዝብ እያለቀሰ ወደ ጻድቃን ሰማዕታት ወደ ቅድስት ድንግል ማርያም እየረዱት ቆዩ። ሊገለው መኪና ላይ ተገልብጦ በሰሪ ከወንድሙ ጋር አባ ዮሐንስ ሲል በመኪና እነ ወንድሙ የራማው መልአክ ቅዱስ ገብርኤል ሲል ኃይለኛው ጎርፍ ከእንጨት ከተጫነች ከነ ሞተሯ በሞተር ሲሄዱ ነበር።
የዚህን ሰውዬ
ኋላ ዝናብ ሲመጣባቸው ትራክተር የምትባል መኪና ተጭነው ከዛ አባ ዮሐንስ አምላክ የብርሃን መናኝ አረ የራማው ቅዱስ ገብርኤል ድረስልን ሲል ሁለት ጊዜ ልትገለበጥ ሰዎች አንድ ጊዜ ወደ ጫፍ አውጡ ቀስ አድርጎ መጀመሪያ ይህን ልጅ አወጣ። እዛ ወንድሙን ጎትቶ ስቦ መኪና ወረደ። ከነ እንጨቱ ገልብጬ ልጬ ናቸው እነ ሞተራቸው። አረ ስንት ታሪክ ተነዚህ ተደርጎ
ቆይ ይህን ስም ባይጠራ ኖሮ ልትገለብጣቸው ነበር ማለት ነው።
እንዴ ስሬ እኮ ልጁን ለመግደል እኮ ነው። እነ ወንድሙ
ለምንድን ነው እንዴ የተጻረርከው?
አረ የጸረርኩትማ አለቃ ሳትናኤል ያዝ ብሎ እኮ ነው።
ለምንድን ነው? ምን አድርጎ?
አለቃ ሳትናኤል ያዘው።
ምን አደረገ? ቢኖርበት ለዚህ አጭር ዘመን
ክርስቲያን ነው፣ ኃይለኛ ነው። ኋላ ኋላ ያስፈራናል፣ የእኛን ዘር ይጨፈጭፋል። በቅዱሳን አባቶች እየተባረከ ይባረካል። በቅዱሳን አባቶች እኮ አምስት ጊዜ ተባርኳል።
እና ሰባት ጊዜ ቢባረክ ምንድን ነው? እኔ የባረኩት ምን ይሆናል?
የተቀደሰ ሰው ነገ ግን ይጨፈጭፋል እኮ እንደ አባ ዮሐንስ ባይሆን እንኳ እንደ አባ ዮሐንስ ባይሆን የነጋ አጋንንት ይጨፈጭፋል።
እኔ
ቃል ኪዳኑ ያድርበታል እኮ፣ ጸጋው ያድርበታል እኮ።
አትዋሽ፣
ነገ አልዋሽም። አባ ዮሐንስ በብርሃን መና ፊት አይዋሽም። በወንቅሸት ቅዱስ ጋር በግራው ቂርቆስ አሁን እንኳ ግራው ቂርቆስ ሲለው ሱባኤ ገብቶ ከዛ በእባብ ለማስነቅስ ስለው ሳስፈራው ሳስፈራው እባብ አመጣሁበት በአምስተኛው ቀን።
ከሆዱ እባብ መጣ?
አይደለም፣ ከጋበ ሱባኤ ውስጥ አንገቱን አግብቼ እባቡን አሳየሁትና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲያማትብና በጨርቆስም በማርያም ሲል አባ ዮሐንስ ሲል ቀስ ብዬ ወጥቼ አውቄ የፊት ለፊት ደረጃ ገባሁና ሌት በ9 ሰዓት ጸሎት ነው ያመጣሁበት። ከጸሎት በኋላ ሌት አምጥቼ 6 ሰዓት ላይ ሌሊት ስተኛ አስነክስሃለሁ አልኩት። አውቄ ደግሞ በአንድ በኩል ደግሞ ሰማዕቱ ጨርቆስ ተመስዬ ሽኩለውና ውጣ ለጠፋው ነገር አለ ብዬ አስወጣሁት። በአምስተኛው ያው ትልቅ ነገር ይደረግለት ቅድስት ድንግል ማርያም ከሰማዕቱ ጨርቆስ ጋር የወራ መነ ሁለት ጊዜ መጥቷል።
ይኸው መስሎ።
ወደ ያ ጊዜ አለ ዘመዱ የዘመዱ አለ ሚስቱም አለ ምን ሁለቱ ሲሸኙ ሸኙኝ ብሎ እንዲያው መጀመሪያ አባሪያቸው ነበር። ባህር ዳር መምህር ነው። ከመምህር ነው እያንቀጠቀጡ ያለ ማስፈራው በአይነ ጥላ ተመስዬ እንዳይጽፍ ዝም ቀጥ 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 ለማድረጋት ያዳምል ቀጥ ቀጥ እያደረኩ መሳቂያ መሳለቂያ እና አሁን አባ ዮሐንስ ጽባ ማርያም ከግራው ጨርቆስ ይመጣል፣ ዝም ብላችሁ ሸኙኝ፣ ከዚህ ተማር፣ ትምህርቱ ተማር፣ ከዚህ ፈውስ አለ አሉት።
አሳጥረው አሁን።
የአባ ዮሐንስ የበረሃ መናኝ እንኳን ግና አረብ አሜሪካ ዙሮ እየሄደ ነው። ስለዚህ ከዛ ግራው ጨርቆስ ይመጣል፣ ጨርቆስ ነው የሚሄደው ብሎ ሄደ። 2 ሳምንት እዛ ተጠምቆ ትናንትና ነው የመጣው ወደዚህ። ከዛ በመንፈስ በጨርቆስ ላይ ከዛ ቁጭ እንዳለ በህልም አስመስሎ አባ ዮሐንስ በሩ እንደተዘጋ የጨርቆስ ኪዳኑ ሊያውቅ አካባቢ ሰተት ብሎ እንደ መስቀላቸው እንደተዘጋ በሩ ሲገቡ አየ በመንፈስ በሩ ሳይከፈት ሁለት ተወሰነ እቺ በትረ መስቀል አውቃለሁ መስቀሉ።
በሩ ሳይከፈት። ምን ይዤ ምን ይዤ? ኧረ።
ከዛ ገቡ ነበር ወደ ቀጥታ ወደ ቤተ መቅደሱ ገቡ፣ ወደ ጨርቆስ ቤተ መቅደስ። ከዛ ደንገጥ ቀጥቀጥ አልኩኝ እኔ በናቲው የሳጥናኤል ቀን እጄ ደንገጥቀጥ ፈራሁና ጸበሉ ሲገባ ሂደህ በመስቀሉ ትገባለህ አለኝ ሰማዕቱ ጨርቆስ። ትገባለህ ባባ በበረሃ መናኝ መስቀል ገብተህ ቀጥቅጠህ ጓደኞች ሲኦል ተቀቡ። አንተ የመጨረሻ ዛሬ ቀን ነው። ልጁን አሰቃይተዋል። ከመምህርነት አውጥተህ በስራው የሚወደው ስራው እያለቀሰ ከሚወደው ስራ አውጥተህ ሌላ ስራ እንዳገባው ብለህ ነበር።
አታብዛ። ወሬ ሰዓት እየደረሰ።
በቃኝ አለ። እኔ ሁሉ ጊዜ ያቅርብኛል።
አሁን ሲኦል የገቡ ዘመዶች አሉ።
በዛር ምክንያት የና የቅንቱና እምነቱ ቅድመ አያት ገብታለች። በዛር ምክንያት
እና አይወጡም አይወጡም ማለት ነው።
አረ ልጁ በሁለት ሁለት ቀን ሲመጣ ነው የወጣችው። በሁለት ሁለት ወጥቷል።
ለቀዋል፣ ወጥቷል። አሁን ይሄ ልጅ ምን ልታደርገው ነው?
አሁንማ ትናንት እንደመጣ ከሚስቱ ጋር ለማፋታት ጨርሼ እዚህ የምግብ ቤት ሁሉ ጨርሰው ነበር። በቃ ውጭ ሄዳለሁ፣ ውጭ ሄዳለሁ፣ መተማመን ትዳራችን የለም፣ ውጭ ሄዳለሁ እያለች ስለዘዘው ውጭ ሄጄ ገንዘብ
አሁንስ ዓላማ ወደፊት የሆነው ልታፋታቸው ነው ወይስ እንዴት?
ለ11ኛው ሰዓት የተደረሰለት በመጨረሻ ደቂቃ አሁን ሄደው የመረጥሽው
በ11 ሰዓት ባለቀ ሰዓት ነው አሁን የደረስክለት ነው የሚለው።
የመጨረሻው
ለቀህ የት ነው የምትሄደው? መንፈሱ ከዛፍ ላይ፣ በባህር ላይ፣ በወንዝ።
ስንት ጊዜ ነበርኩ እኮ በዚህ ከመስገን።
አሁን ቶሎ በል አሳጥርና
በቃ ሲኦል ነው ከባቡ።
ለቀናል።
ለቀናል።
ሲኦል ገባን።
ሲኦል ገባን። ኧረ በልጅቷ መንፈስ አለ። ለቃቸው። ኧረ ሆስፒታል ላይ
ጠቅልለህ አምጣ።
ኧረ ትላይ በተንደ ቡዳ ጋር አለባት።
አምጣ እባክህ። እንኳን የትዳር ጓደኛ የጓደኛውንም ሰብስበህ አምጣ። ለቀናል።
ወይ ገና ወይ ገና አይ ተጋግዘን ነበር እኮ ለአባታቸው ላይ ነበር።
አምጣ። ለቀናል።
ለቀናል። ልጅ እንዲያወልዱ ልጅም እንዲያወልዱ አድርገናል።
አይምሮውን አይምሮውን ልቦናውን ቤተሰቡን ለቀናል።
አእምሮውን ልቦናውን ቤተሰቡን ለቀናል።
ቅዱስ ገብርኤል
ቅዱስ ገብርኤል የራማው ቅዱስ ገብርኤል በሰይፉ ቆራርጠኝ፣ ሕፃኑ ቂርቆስ ኃያሉ ሰማዕት ታላቁ ሰማዕት በጦር መስቀሉ ይውጋኝ፣ በጸሎት ያቃለኝ ቅድስት ድንግል ማርያም ባላ ቅድስት ድንግል ማርያም ስሟን ጸሎት ላይ የረብቅ አስቸግረው ነበር እኮ። ውዳሴ ማርያም እኮ ነው እዚሁ ላይ ያደረሰኝ እየደገመ
ጸሎት አሳጠረ።
ቅድስት ድንግል ማርያም በጸሎት ያቃለኝ ሲኦል ምቅምቃት ትወርውረኝ በኃይለኛው ሰንሰለት አስራ ትወርውረኝ።
ለቀናል።
ለቀናል።
ሌላ የምትጨምረው ካለ?
ለቀናል። በትዳሩ በጤናው በስራው በመንገድ በግብሩ ሁሉ በጸሎቱ ለቀናል።
ሌላ የምትለው ካለ?
በቃ በወንበራ በና ኃይለኛ መነኩሴው። አረ እንደዚህ ሰው እንደዚህ ቅዱስ ቅዱስ የሆነ ሰው አይገኝም። አረ እናንተ አዳም የታቁሩ። አረ ጾም ጸሎት ስገዱ ስገዱ። አልዳኑም አልዳንም አትበሉ። በልብ በንጽህና እያለቀሰ ነው እንጂ መከራ ያስቃጠል። በንጽህና በልብ በቅንነት ተንኮል ተው ተንኮል በወንድም እህት እያስደገምሽ በቅናት ወደዚህ ብትመጪ አያትድኝም። 40 ዓመት ተቀመጭ ወርሸና በንጽህና በንጽህና ነው ማልቀስ። በልብ ቅንነት ለሰው ተንኮል አታስብ፣ ክፉ አታርግ። አዳም ያው ሁሌ ትማራለህ። ዝም ብሎ ድንጋይ ላይ እየፈሰርን ለቀናል።
አሁን ለቀናል። ትምህርት እየሰጣችሁ ነው። በቅንነት ካልሆነ 40 ዓመት ብትዘፈዘፉም አትድኑም። ዋናው ቅንነት ነው።
ይህ ደግሞ ልጅ 2 ሳምንት እኮ ነው የሚጠበቀው።
ለፈውስ የሚያበቃችሁ ቅንነት ነው። የአባ ዮሐንስም ቅንነቱ ነው ይህን ጸጋ ይህን ክብር ያስገኘው እንጂ መነኩሴ ሞልቷል፣ ሌላም አለ። ዋናው የልብ ቅንነት ነው። ለማዳንም ሆነ ለመዳን የሚያበቃ ነው የሚለው። ለቀናል።
ለቀናል።
ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ቆርጦ ያቃጥል።
ያቃጥል። የቀረ አለ ሌላ ያልከው ነገር? ከባለቤቷ ያለውን ለቀናል በለኛ።
ከባለቤቷ ያለ ለቀናል። ድግምቱም ለቀናል።
ከማሳው ለቀናል።
ከማሳው ለቀናል።
አሁን የቀረ መሐላ የቀረ መሐላ ምንድን ነው?
ትምህርቱ ለቀናል። የቀረ መሐላ በቅድስት ሰማዕቷ ኢየሉጣ በቅዱስ ቂርቆስ የቅዱስ ቂርቆስ እናት በጸሎት ያቃጥለኝ።
ሌላ?
ወንጌላዊ ማርቆስ በጸሎት ያቃጥለኝ።
ሌላ?
ኧረ አንድ ቀረኛው ኃይለኛ መነኩሴ እኮ ኧረ አቡነ ሰላማ አቡነ ሰላማ ክብራት በጸሎት ይቀጥቅጠኝ።
አዎ።
በጸሎታችን ያቃጥለኝ። በቃ አቡነ አረጋዊ፣ አቡነ ገብረ ጻድቃን፣ አቡነ ተክለ ሃይማኖት በጸሎታችን
ይቆራርጡ። አልደርስበትም።
መሐላ አባ ዮሐንስ ተስፋ ማርያም መናኝ በጸሎት ያቃጥለኝ።
እንጂ እንዲህ ያለ ለቀናል።
ለቀናል።
የሚስቱን የጓደኞቹን የቤተሰቡን ጠርገን ነቅለን ለቀን ለቀናል።
የሚስት የጓደኞቹን የቤተሰቡን ጠርገን ለቀን ለቀናል። ሲኦል ገብተናል። ለቀናል።
በወልድ በመንፈስ ቅዱስ ከዚህ ሰው ውጣ ወደ መሬት። ተነስ ተነስ ወንድሜ፣ ተነስ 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 ተነስ።
በቅድሚያ እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ? የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እኔ በጣም ነው አሁን የረካሁት። ምክንያቱም የዛሬ 3 ዓመት ነው 4 ዓመት እዚህ መጥቼ ሚስትና ባል ሰላም የላቸውም ነበር። እሱ አስተማሪ ነው፣ እሷ ውጪ መውጣት ነው የምትፈልገው። እባክህ አውጣኝ፣ እባክህ አውጣኝ ነው የምትለው። አይ የቃል ኪዳን ባልሽን ትተሽ መውጣት የለብሽም እያልኩ እየመከርኩ አንድ ቀን ሚስጥሩ ይገለጻል እያልኩ እመክር ነበር። ወንቅሸት ከመጣችሁ እባካችሁ ብዙ ሰዎች ትነግሩ፣ ጽኑ ጽኑ፣ ጊዜ ስጡ። አሁን ይህን ሳምንት መጥታ ስታማክረኝ ምንድን ነው ያልኳት? እሄዳለሁ አለችኝ። አይ እችን ሱባኤ ታገሽና ውጤቱን ታያለሽ አልኩኝ። ዛሬ ተመልከቱ ያለው ሚስጥር። ሚስትየዋ እንዴት ደስ ይበላት። እኔ በጣም ነው የረካው። ሳረጋጋት ነው ልጇን የቆየው ሳረጋጋት። አዎ የቃል ኪዳን ባልሽን እንዳትከጂ አይሆንም። አዎ፣ ገንዘብ አላቸው፣ ቤት አላቸው ብሏል። ዛሬ ይኸው እንግዲህ ሚስጥሩ ተገለጸ። እናንተም ደግሞ እባካችሁ ከአረብ ሀገር በተለይ የመጣችሁ ታገሱ፣ ቆዩ እያልኳችሁ እና የአባታችንን እድሜ ያርዝምልን፣ ያርዝምልን። ጠላቶቻቸውን ይጣላቸው፣ ይጣላቸው። አዎ ለአባታችንም አለን፣ ግድ የለም በውጭም በምንም ከጎናቸው ነን። እስከ ሞት ድረስ እንሰዋለን። በእውነት እስከ ሞት። አዎ እኔ የትውልድ አገሬን ጋሞ ጎፋን አንድ ቀን ሳላይ ትቼ ነው ከሳቸው ጋር ፍቅራቸው ማርኮኝ ነው። አዎ ጽኑ፣ እባካችሁ ጽኑ። እናመሰግናለሁ። ጊዜ አልሻማም።
ከትውልድ ሀገሬ ጋሞ ጎፋ ሳልሄድ ሳላይ ከወገኔ ጋር ሳልደበለቅ ቀጥታ ቅድስት ሀገር ኢየሩሳሌም ከእስራኤል ተነስቼ ወደ ወንቅሸት የመጣሁት በአባቴ በአባ ዮሐንስ ፍቅር ነው። እስከ ሞት ድረስ አብረናቸዋለን። በማንኛውም አስፈላጊ ነገር ከሳቸው ከዚህ ከመልካም ስራቸው አንለይም ነው ሙሉጌታ ልጃችን የሚለው። እድሜውን ያርዝምልን፣ ቤተሰቦቹን ይባርክልን። በታይ ምን በምን ያሰብኩት እኔ ጠጉርማ የሴትዮ አላት አለ የልጅቱ ጠጉር አለ እንካ እንዴ ጠጉሬ አላቅላት ናና ና እንካ እንካ ሌላ ሰው ይስጠኝ ነው የሚል በቃ ና ይኸውልህ አንሳ ያንሳ ያንሳ።
አንቺ የ16 ዓመት ጅብል ድግምት
የሰው ስም እንዳትጠራ።
አልጠራም። ያንተ ህግ እኮ
የኔን ህግ ታውቃለህ? ና እዚህ ላይ ሁን። መንፈሱ ምንድን ነው?
ቡዳ።
ሌላስ?
መተት፣ የእህቷ መተት፣ እንደገና የቤተሰብ መተት፣ የራሷ አይነ ጥላ መተት፣ ሌላ የለም።
ሌላስ? ቀጥል። ሌላስ?
ዛር መንፈስ ነበረ፣ አንተ ወጣኸው።
እኔ
ከነ ኮቴ አምጥቼ አስጣልከኝ።
እንዲህ ራቅ አድርገህ እኔ የት አውቃታለሁ?
አስጣልከኝ። አታውቃትም አንተ በመንፈስ በቅዱስ ገብርኤል ቅዱስ ሚካኤል እያልክ እየቆጠርክ
እኔ በመንፈስ ቆይ ቆይ፣ ሌላው ጠማቂ በመስቀል ደብድቦ በመቁጠሪያ በለቅ ነው። የእኔ በመንፈስ ስትል ምን ማለት ነው? አልገባኝም።
አንተማ 24 ሰዓት በመንፈስ ኢትዮጵያ አትል የውጭ አትል ትጎበኛለህ። እኛ ያለን አዎ፣ አንተ ትተኛለህ ይመስላቸዋል።
እየዞር
አንተ ግን 24 ሰዓት ይሁዳ።
ምኑን ነው የጣልከው? ለምን?
ምን አባቱ ነው ያደረገው?
አትወደውም?
አዎ፣ እሱ ነው እንዲያውም ይሄና ይሄ ተደረገለት ነው የኔ ጉድ አባ ወይ
አትወደውም?
አቤት አባ ዮሐንስ፣ አባ ዮሐንስ ትልና ድርግረዋ ላይ እኔ ደግሞ ወይ ጣዩ ጣዩ ስል አንተ ደግሞ እሰይ አሰርከኝ።
አቤት። ስማ፣ ፎቶውንም አትወደው?
ፎቶማ ሲያስጠላ ወይ ያቃጥላል።
አትወደውም? ኧረ የኔ የኔ ፎቶ ለምን ነው የሚያቃጥለው?
አዎ፣ እኔ እኮ ነው እሄድና ያን ያቃጥላል። እሳት እጅ እሳት ሁለመና እሳት።
እኔ እስኪ ና እዚህ ላይ
ያንተ እሺ፣ አትጠጋኛ፣ አትጠጋኝ፣ አትጠጋኝ።
እዚህ ላይ ይኸው ሸሽቻለሁ። ሸሽቼ ነው የምኖረው። እንደው አንተ እየተጠጋኸኝ ነው፣ እኔ ሸሽቼ ነው የምኖረው።
አንተ ደግሞ ማትሄድበት አለ እንዴ? ትሄዳለህ፣ ትወጣለህ። አሁን እንኳን ልረፈው፣ ልረፈው፣ ልቀ ተቃጠልኩ።
ያዘው።
ያንተ ይበቃኛል። አቃጠልከኝ። ይሄ እኮ አለ ፀጉር ፀጉር።
በምን ያቃጥላል? ጠጉር፣ የልጅቱ ጠጉር ያቃጥላል።
እሷ አቃጥላል። እሷንማ ለምጄዋለሁ። ቁጭ ብዬ እደንስባታለሁ። እሷ አታውቅም።
ጠጉሯ ላይ ቁጭ ብለህ
አዎ። አዎ፣ ቁጭ ብዬ ስትተኩስልኝ ስትላ እኔ ደግሞ አብሬያት ሽሽ እላለሁ። ስትሄድልኝ እሷ ደግሞ እመቤቴ ማርያም ኧረ እንደው አታጋጭኝ አስገድት ማርያም አስራ ዛሬ አመጣችኝ። እህቷ ደግሞ
መንፈሱ ማን ነው?
መተት ቡዳ የዛ ነበር ሄጃለሁ። አዎ።
ሲኦል የገቡ ዘመዶች አሉ።
ሲኦልማ እስከ ሰባት ቤቷ ገብቶ ነበር። እዛ ሀገር የምትኖር እህት ነበር። በኢንተርኔት አንተን ስታይ አባ ዮሐንስ ድረስልኝ ስትል ሲኦል ያለች ውጥረት እንዳለ
ሳታዳምጡ ነው ወደ የምትሉ የት ሀገር ያለችው ናት እንዲህ ያለ
አሕዛብ ሀገር ያለች አሕዛብ ሀገር ያለች ኩዌት ኩዌት።
ራቅ አድርገው። የት አገሯን አታውቅም? ኩዌት። ከኩዌት ሁና ምንድን ነው ያለች?
ኩዌት ሆና አባ ዮሐንስ ድረሱልኝ፣ ኧረ እኔ ኃጢአተኛ ነኝ በአሕዛብ ሀገር ነው የምኖረው እያልክ ስታለቅስ አንተ ደግሞ በመንፈስ ትሄድና ድበስ ልጅቷን እዛ ሄጄ በፎቅ ሰድጄ ሬሳዋ እንዳይመጣ ነበር 10,000 ብር አስከፍዬ ያስደረኩት ድግምቴ።
ቆይ ቆይ፣ እና ምን ሆነች አሁን ልጅ?
አሁንም አንተ በመንፈስ ትሄድና እናቴ ነይልኝ አይዞሽ እና በመንፈስ ድስስ ታርጋ እነዛ ሊያሳስሩ የነበረ ሰው ለቀቅ አረጉና እሷ ደግሞ መጣች አለች። ይቺ ደግሞ ተመራቂ ተማሪ ነበር እንዳትመረቅ
ከዛ ኩዌት ሆና ነው አምላክ ዮሐንስ ከሲኦል ያሉት ይወጡ
አዎ፣ አምላክ አምላክ ዮሐንስ ከሰባት ቤቷ ድረስ ያሉ ሲኦል የገባች እስከ ሰባት ቤት የገባች ውጥት አምላኳ።
አሁን ሰው መምጣት አይጠበቅበትም ማለት ነው።
አዎ፣ እምነት ካለው ነው።
ኩዌት እምነት ካመነ።
እምነት ካለው አዎ፣ እምነት ካለው። እናቴ እህቷን እናቴ ለእመቤቴ ንገሪልኝ ሁለት ማርያም መስፍን ያደራሽ ጸልይ ስትላት እህቷ ደግሞ ትሄድና ድንግል ማርያም እኔስ በዚህ እናቴን እንጀራ እበላለሁ፣ እሷን አደራ እሷ ነች የምታስተምራት ይቺ ቡቲታ ቡቲታውን ቀይረች ይላል።
ረጋ ረጋ ምን ሆነህ ነው? እኔ አሁን ረጋ
እኔ እኮ እሳት ውስጥ ነው ያለው።
ራቅ አድርጎ ራቅ።
እሳት ውስጥ እኮ ነው ያለው።
ምን እሳት? ዝናብ ነው፣ ዝናብ ነው።
ተቃጠልኩ፣ ተቃጠልኩ። አትጠጋኝ።
ማን ነው የሚያቃጥልህ?
ኧረ አባ ዮሐንስ ተስፋዬ ማርያም።
በምን ነው? ሰዎቹ በስር ነው በቅጠል ነው የአባ ዮሐንስ የሚሰራ?
ኧረ እሷማ የእኛ ነች። እኛ እኮ 10,000 ብር በልጅቷ ላይ ከፍለን እሷ ቤተሰቦቿን ስለምትረዳ እዛው ሬሷ እንዲቀር ነበር ያስቀር ያችው እህቷን።
እችን ልጅ የኩዌቷን በሰው ሀገር እንድትቀር።
አዎ። በሰው ሀገር እንድትቀር፣ እነሱ ደግሞ ረጂ እንዲያጡ ገበሬ ናቸው፣ ማንም የለም።
ማን ከዚህ ከተንኮል ማን ያዳናት? ማን ያዳነች?
አባ ዮሐንስ ተስፋዬ ማርያም።
ቆይ በማን ስም በምን ኃይል ነው አሁን ይህን ሁሉ ህዝብ የምሰበስብ፣ ይህን ሁሉ ህዝብ የሚድን?
አንተ ከላይ በሰጠ በክርስቶስ ጸጋ፣ በእናት ማህፀን የተሰጠ ጸጋ፣ በቅዱስ ገብርኤል በእናታችን በመብርሃን ስም የተሰጠ ዝም ብሎ አይደለም፣ በስራ አይደለም። የአዳም ልጅ ልንገርህ፣ ጓደኛ አለ ብለሽ እንዳትቀርቢ። እኔ ጓደኛ እያልኩ ነው ድርቅ አድርጌ ዳበስ አረግና ፀጉሯን ልጅቷን ተተኩሳ እንዲህ ስትሽቀረቀርልኝ እንዴት ነሽ እና ዳበስ በዛው ለከክ ድግምቴን አስነካለሁ አስነካለሁ፣ ግን አልሆነልኝም። ድንግል ማርያም አሰረችኛ። እሷ አንተ ጋር ስትገባ እሷ ደግሞ እዛ የገባችበት ተዘጋጀልን።
ጊዜያችን እየጨረስን ነው። ሰዓታችን እየጨረስን ነው።
እናቷንም የዚች
አሁን ሌላ ያስካቸው ሰዎች አሉ ከቤተሰቧ ያስካቸው ሰዎች?
ቤተሰቦቿን በሙሉ በድግምት።
የት ነው ሀገሩ?
ጎጽዮን ኦሮሞ ክልል።
ሸዋ?
አዎ።
ሰሜን ወይስ?
ሰሜን ሸዋ፣ እዚህ ኦሮሚያ ክልል።
ጓጽዮን።
ጓጽዮን።
እዚህ የጎንደሩ መንገድ።
አዎ፣ እዛ ሲሄዱ ከማሳው ቤታቸው።
ከማሳው አለ? ከአዝመራው ከከብቶች አለ?
አዎ፣ ቤታቸው።
በአዝመራው በከብቶች ምንድን አይነት ችግር አድርሰሃል?
ከብት ወደ 10 ሲሆኑ እያሸጥኩ ዝም ብዬ እንትንና ጥጃ ይወልዱ ይወልዱና እንዳይጠቡ አረጋለሁ። አራቶችንም ጥጃ ሞተት፣ ላሚትም ቧ ስትል ጥጃይትም ሞተት። እናቲት ደግሞ እንዳትወልድ አራት ሴት እንደወለደች እኔ እናታቸው እንዳትወልድ መሀን ድረግ አልኩ። ማንስቴሽን ዝም ብላ ዝም ብሎ ይደረጋል። አሁንም አረግና ዝም ይቀራል በዛው።
ውሰዷት ወደዛ ትብላ፣ ከዛው ዘመዶቿ ትብላ።
ግን እሺ አንተ እያለህ እንዴት እንውጣ?
ስማ እና እኔ ጎሐጽዮን ስንት ሊቃውንት ስንት ታላላቅ ሰው ካለበት ጎሐጽዮን የታሪክ ቦታ ነው።
ስምንት ጠበል ቦታ ሰድጃታለሁ ይችን።
እኔ ማን ሁኜ ነው ታዲያ?
አንተማ ከላይ የተሰጠ ጸጋ በቅጠል አይደለም በመስቀል አይደለም።
ጎሐጽዮን ሊቃውንት አሉ አይደል?
አሉ።
መምህራን አሉ አይደል?
መምህራን ቢሆኑ ምን ዋጋ አለው? እነሱ ግማሽ ልብ ነው የሚያመልኩ።
ባሕታውያን አሉ አይደል?
ባሕታውያን ቢሆኑ እኮ ለራሳቸው እንጂ ለሕዝብ አይጸልዩም። ቢጠመቅም አንድ ሰው ነው የሚድነው። እኔ ደግሞ ተጠምቄ ስወጣ ልብሷ ላይ ቁጭ አልኩ። አንተ ደግሞ አሁን አሳደህ አሳደህ።
ከስንት የጠበል ቦታ ደርሳለች?
ስምንት ደብረ ሊባኖስ ሄዳለች። ያልሄደችበት ገዳም የለም።
ለፍልፋ
እንደ ለፈልፋለሁ ግን ኦ እያልኩ መንገድ ላይ ጥብቅ አደረግና ቁጭ እኔ አብሬ።
አሁንም እንዳልታረገኝ ነው እንግዲህ።
አንተ አሁንማ መግቢያ የት አለኝ ልሄድ ነው እያልኩ ስነሳ ስነሳ አስረህ ቁጭ። እሷ ደግሞ አባ ዮሐንስ እሰርልኝ ትላለች። ቆሻሻ እህቷ አለች። እሷ በረጌ አይ እስከ አንተ ርድ ባበሉኝ 16 ዓመት።
በኢትዮጵያ ውስጥ ካለው ሕዝብና በውጭ ሀገር ካለው ሕዝብ እኔን የሚወደኝ የትኛው ነው?
የውጭ ሀገር ያለው።
ውጭ ሀገር ነው የሚወደኝ። ለምንድን ነው የሚወዱኝ? ለምንድን ነው ውጭ ሀገር?
አንተማ የለማ ሌላ ነገር አባ ዮሐንስ ሲሉ በህልምም በእውንም የምመጣላቸው አንተ ብቻ ከገብርኤል ጋር።
አሁን ትለቃለህ?
ኧረ ቆይ ልንገርህ፣ አንድ ጉድ አለ እቤት ውስጥ የሰራሁት።
ንገረኝ። የሰው ስም እንዳትጠራ።
አይ የምን መጥራት? እሱ እኮ ከዛ አባይ ስደርስ ነው ህግህን የነገርከኝ። ትመጣና ኩሽ ትሄድና እንደዚህ ነው የእኔ ህግ ትላቸዋለህ።
ይመጡና እዚህ ንግር የአዳም ልጅ ተቃጣይ።
እንዲሰማ ራቅ።
የአንተ ህግ እኮ ከአባይ ወዲያ ማዶ ገና ወደዚህ ሲሻገር ነው ህግህን ያወኩት።
ደጀን አቦ ነው ወይስ ጢስ አባይ ነው? ደጀን አቦ።
ኧረ ተው፣ አባይ ዋናው።
ከአባይ ወዛኝ ነው።
አዎ፣ ወደዚህ ሲሻገር ህጉን ሁላ ነገር።
ማን የነገረህ?
እራስህ በመንፈስ ትመጣለህ፣ ትዳስሳለህ።
የኔ ስርዓት እንዲህ ነውና ተጠንቀቅ እንዳትናገር።
አይሰማም አባ ዮሐንስ አይሰሙም። እንማ ትላለች አዳሜ። በቅጣለሁ ስትይ ራስሽ ነሽ ቅጣት የምትበጥሺ። እኛ እኮ 16 ዓመት ነው የተቀመጥን ቤታቸው ውስጥ።
ማን ቤት?
እነሱ ቤት አሁን።
እነሱ ቤት 16 ዓመት።
16 ዓመት አሞራ ቀብረናል። እናታቸው እንዳትወድ ጽፈን ጽፈን ድንጋይ አድርገናል። ድንጋይ እንዲሆን ግን እዚህ ሲመጡ ወጣት።
ማን አወጣው?
አባ ዮሐንስ ተስፋዬ ማርያም ደግሞ ስራ እንዳትዝ እያረኩ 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 ነገር አሁን በመስከረም ትዛለች ብዬ እሷ ወይኔ ስራ ስትል እንዳትዝም ኧረ አይዞሽ እናቴን ያለሁልሽ እናቴ እያልኩ አንተ ደግሞ በመንፈስ ጉብኝት ላትሄጂ ቁጭ በል ሱባኤሽን ትጨርሻለሽ። ቁጭ በል ቁጭ።
ለቀናል። ጨርስ።
ኧረ ለቀናል። የቤተሰብ በሙሉ።
ጥራ አድርገህ።
የቤተሰብ በሙሉ እንደ አሞራ ተበትነው እንዲቀሩ ነበር አሞራውን የቀበርኩት። አልተሳካም። አሁን ደግሞ
የሰማችሁ ነው። አሞራውን የቀበርኩት እንደ አሞራው እየከነፉ እንዲቀሩ ባትለው እንዲቀሩ ነው።
አዎ፣ ቦታ ወንድ ልጅ ስላሌላቸው ቦታውን እኔ ልወስድ ነበር። አልሆነም።
እኔ ሰብስብ መንፈሱ አለ።
መተት፣ ቡዳ፣
ሌላስ? ቀጥል።
አይነ ጥላ፣ ከባሏ ጋር ደግሞ ሌላ የለም።
ሌላስ?
ሌላ ሰደርከው።
ለቀናል።
ለቀናል።
ቤተሰቧ ቤተሰቧ ዋጽዮን።
ቤተሰቧ እሱም አንተ እኮ ቆይተህ አንተ ጎበኘው።
እኔ
አዎ፣ እዛ ትሄድና ጸበሉን እርጭት ሲያደርጉት አንተ ትመጣለህ በመንፈስ። እዛ ትሄድና ከዛ ታስቀምጠዋለህ። ከዛ ታስቀምጠዋለህ እርጭት።
ለቀናል ለቀናል።
ለቀናል።
አእምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን፣ እግሯን፣ ኩዌት የነበረችውን፣
አእምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን፣ እግሯን፣ ኩዌት የነበረችው ታጣፍጣለች።
ከሀገር ውስጥ ያሉትን፣ ማሳው፣ ከቤቱ የተቀበረው
አገር ውስጥ ያሉትን፣ ማሳውን ወጥቷል፣ ወጥቷል።
እኔ እጄን ያወጣሁት
ለምን በመንፈስ ቅዱስ ዳበስ ስታረገው ያ የአሞራ ክንፍ የነበረው እንዳለ ብን ብሎ ጥፍት ወደ ሲኦል።
አሁንም ያጥፋ። ማዚ ላይ ሁሉ ጨርስ። ለቀናል።
ለቀናል።
ሰርተው ይሉበት አንተ ክፉ መንፈስ ለቀናል።
ለቀናል። ከእጃቸውም ከእግራቸውም ወጥቻለሁ። በቃኝ።
በስራቸው በስራቸው ሁሉ በአይምሯቸው ለቀናል።
በስራቸው ሁሉ ለቀናል። በአእምሯቸው ሁሉ ወይ አባ ዮሐንስ፣ አሁን እኮ ጳጉሜ ነው ማሳደሻዬ ነው ድግምቴ ወይ እንዳለ ሁሉ
አታደርገው። ይኸውልህ በተሰጠን ስጦታ መታደስ የሚባል ነገር የለም።
በቃኝ። አሁን እኮ እዚህ ስገባ እኮ ነው።
እነሆ ይኸውልህ በያዕቆብ ዘንድ ድግምት የለም፣ በእስራኤል ዘንድ መተት አይሰራም።
በቃ እኮ አለቀልኝ። አሁን ለቀናል።
ለቀናል። ለቀናል።
ለቀናል።
ማር
ቅዱስ ገብርኤል በሰይፉ ይውጋኝ፣ ቅዱስ ጊዮርጊስ በፈረሱ በጦሩ ይውጋኝ፣ የአሳዲቱ ማርያም በጸሎቷ በእንባዋ ታቃጥለኝ፣ ቅዱስ ሚካኤል ያቃጥለኝ። አይ፣ እንዴት ልጥራው? አይ
ቆይ ከሁሉም ያስጠላህ ምን አይነት ስም?
አንተ።
እኔ?
አዎ።
የኔ ስም አትወደው?
ወይ ሲያስጠላ!
እኔም አስጠላሃለሁ።
እንዴ አንተ እኮ ነህ የተደበቀ የ16 ዓመት መዘዝ ያወጣህ ራስህ እኮ ነህ።
ፎቶዬንም አትወደው?
እንዴ የምን ፎቶ ሲዘምር ፎቶ delete አድርጊው አድርጊው እላታለሁ። ከዛ delete ልታደርግ እንደ የምን መዝሙር?
መዝሙሬንም አትወደው?
መዝሙር እኮ ሲሰማ በእንባ በመዝሙር እኮ ነው እኛ የተቃጠልን። ትናንትና እዚህ ስታለቅስ እኮ ነው እንዳለ ከሰውነቷ እየወጣሁ የተጋለጥኩኝ ዝም ብዬ ለወጣ ነበር።
ትናንት እያለቀስን ስንጸልይ
አዎ፣ የአንተ እንባ እኮ ያለ ቁም ነገር ጠብ አትልም። አዳሜ የአዳም ልጅ አባ ዝም ብሎ ያለቅሳል ይመስልሻል? እሱ መዘዝ አለው፣ እሳት ነው የሚወርደው እንባው። አታውቂያትም እኮ ተቃጣይ ትቃጣያለሽ። አሁንም ገና።
ጠላቶቼ ሳለቅስላቸው እሰይ ተስፋ ቆረጠ
አዎ መስሏቸዋል። ያንተ እኮ ስትወርድ እሳቱን በለሱ።
መጨረሻቸው ምንድን ነው? እኔን የሚሰድቡኝ ሰዎች የት?
መጨረሻቸው ሲኦል። እንዴ ሲኦል አልኩህ እኮ የእሳት
ለምንድን ነው ይህን ሁሉ ታምር እያዩ ንስሐ አርፈው የማይቀመጡ?
ግማሽ ልብ ነው ያላቸው።
ባይረዱኝ እንኳ መጉዳቱንና ይሄን አሊዋልተውን ለምን አይተውም?
አንተ ታጠፋህ እኮ።
ማንነቴን እያወቁ እንደሚቀጠቀጡ እያወቁ እንደሚረቀጡ እያወቁ
ይጋለጣሉ። የእጅ ያለበት ይለቃል እንዴ?
ልጆቻቸው ቤተሰባቸው እንደሚባትል ሰው እንደማይሆኑ እያወቁ ለምንድን ነው የሚነኩት?
ለምን አልገባቸውም? ገና ነው። ሲገባቸው
ይገብቷቸዋል፣ ያውቁኛል። እያወቁ ለምን ነው የሚያጠፉት? ያውቁኛል።
ያውቁሃል እነሱ።
የበረሃው መናኝ ተወልጄ ያደኩበት ቦታ የተሰጠኝ ጸጋ ያውቃሉ።
በምን ሰርተው ብሎ አንተም እኮ ስራ ስለሆነ ነው፣ የእነሱም ስራቸው ነው።
እኔን መስደብ ነው ስራቸው።
አዎ ስራቸው ነው። በምን ይብሉ ማቃጠል እኮ ነው።
ወደ አምላኩ
እና ሆዳቸው እንደገና ደግሞ ሐሜት የእነሱ ሆዳቸው ስራቸው ይሄ ነው። አንተ ለቀናል።
ለቀናል። አሁን የት ላይ ነው የቀረነው?
የበረሃ መናኝ ነው። እድሌ ልቃጠላት እዛው ሁሉ ረድ የ16 ዓመት ዲብ
ለቀህ የት ነው የምትሄደው? ለምን ሌላ ተራራ ላይ መጣ?
እሱማ የሌላው ነው። ዛፍ ላይ ፓንት ላይ ልብስ ላይ የሚቀረው የሌላው ጸበል። ያንተ እኮ ጠቅላላ አድርገህ ወደ ሲኦል እንኳን እዚህ ላይ ያለው እንኳን እዚህ ላይ ያለች አይደለም ከሙታን የምታስነሳ ጀግና እኮ ነው። ሰባት ቤት
ጨርስ ጨርስ።
የበረሃው መናኝ አባ ዮሐንስ ተስፋ የማርያም በእንባው በጸሎቱ በጸጉሩ አቃጥሎ ሲኦል ይክተታል።
ለቀናል። ተነሽ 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 ተነሽ። ያዡ እና እሱን ያዡ። ማን ነው ስምሽ? ስምሽ ማን ነው? ምን ሆነሽ ነበር? አታልቅሽ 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 እንጂ እንዴ! እግዚአብሔር ሲጎበኝሽማ ደስ ይበልሽ። አይዞሽ መጨረሻሽ እንዳያጣ። ምን ሆነሽ ነበር? አሁን የተናገርሽውን አታውቂም?
ኧረ እኔ ምንም አላውቀውም።
አይዞሽ በቃ ነይ አኑሪውና ነይ ወይም አምጪው ትቀበል። አይዞሽ እግዚአብሔር ይባርክ። ተነሱ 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 ተነሱ። አታልቅሱ። አንቺ ነሽ ውጭ። አይዞሽ አታልቅሽ። አይዞሽ እግዚአብሔር ከአንቺ ጋር ነው። እግዚአብሔር እየረዳን ነው። በናዝሬቱ በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስም በእናቱ በድንግል ማርያም ተብትበህ አስረህ ያስካቸው ክፉ መንፈስ ወደ ሲኦል ግባ። በናዝሬቱ በኢየሱስ ከታሰርሽበት የሰይጣን ማሰሪያ የተፈታችሁ ሁኑ። አይዟችሁ አታልቅሱ። ጠላታችሁ ያልቅስ። አይዟችሁ አታልቅሱ። በአብ በወልድ በመንፈስ ቅዱስ ስም ስራ ስራ ስርዓት ይኑር። አንተ ስርዓት ስርዓት ስርዓት። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። አይምሮዋን፣ ልቦናዋን፣ እጇን፣ እግሯን ተብትባ አስረህ ያስካት ክፉ መንፈስ ወደ ሲኦል በናዝሬቱ ኢየሱስ ክርስቶስ። አይዞሽ አይዟችሁ፣ ደስ ይበላችሁ። ቢቻል ቆዩ፣ የምችሉ ከሆነ ቆዩ፣ ተቀመጡ። እግዚአብሔር ይባርካችሁ። አዎ አረብ ሀገር ነው የመጡት እያለ ነው ሙሉጌታ የሚያስተዋውቀው። ሁሉም ከአረብ ሀገር ነው የመጡት። አረብ ውጭ ሀገር ለተሰደዱት አባታቸው አባ ዮሐንስ ክብር ምስጋና ይግባው። ና ተነስ፣ ያዝና ተናገር። ምንነት ጨርስ። እንካ ማነህ አሁን ረጋ ብለህ ቁመህ አናግረኝ። ማነህ መንፈሱ እንዳጥላት
ልገል ያልኩትን እኮ ነው።
አንተ እንዳጥላት እንዳጠልፋት በዚህ ስርዓት ይኖር። ስርዓት ስርዓት በቃ።
11 ዓመት አረብ ሀገር ሳንከራት ሳስለቅስ ወንድሞቿን እህቶቿን ገንዘቧን አድርጌ እያለቀሰች ዛሬ ስዕላችን ሆነ እዚህ ውስጥ አድርጋ አባቴ ያለች
እንዳጥላት ና ተንበርክክ። እንዲህ አድርጋ አነጋግረኝ። ና ና ና ና፣ እኔ አባት ተንበርክክ ተንበርክክ።
ጉዴን ሰራህ ቤት አድርጋ ያለች አባቴ
ቆይ እስኪ ለህዝቡ አሳየው፣ ለህዝቡ አሳየው።
ወንድሞች ጠሉኝ፣ ሁሉም ጠላኝ።
ኧረ እንዳስቀደው
አባቴ እያለች
ይሄ ምን አረገላት? ይሄ አሁን ረጋ ብለህ አናግረኝ።
ነቷ ጉድ ሰራች።
ምን አረገላት ይሄ ስልክ?
ይኸው ተጋለጥኩ ተጋለጥኩ።
እንዴት አጋለጠ?
እንኳን ሰማክ።
ያዝ መቼ ነው የመጣችው ወደዚህ ወደ ኢትዮጵያ ወደ እዚህ ሀገር?
2 ወር በ22
እና ከውጭ ሀገር እዛው ነበር የፎቶ ነው ከዚህ
ሀገር አጣርቼ ከምሰራበት ከሰዎቹ ጋር
ፎቶውን ከያዘችው ስንት ወር ስንት ቀን ይሆናል?
ፎቶማ አረብ ሀገር እያለች ያቺ አሁን እዚህ ጋር መጥታ የተባረከችው ጎዶሎ አሳጥባ ሰጠቻት። ተቸግሬያለሁ፣ መኝታ አጣሁ፣ ከሰዎቹ ጋር ሰላም አጣሁ ስትል አሳጥባ አንዱን ፎቶ ቁም ሳጥኗ ላይ ይቼ እምነቷ ጠንካራ ነው። ይቺ ጎዶሎ አንዱን ፎቶ ጸሎት ቦታ ላይ የአባ ዮሐንስ አምላክ እኔ ማንም የለኝም አባቴ እናቴም በበሽታ ናት አባ ዮሐንስ እያለች እያለቀሰች ከዛ በኋላ ይኸው
እና ምን አረገ? ፎቶ ምን አረገላት?
ፎቶማ ከሰዎቹ ጋር እያጣለ ሳንገራት እያረጋጋ እንትን እየሆነ እዚህ ደረሰን። የወንቅሸቱ ገብርኤል የአባ ዮሐንስ አምላክ።
ምን ልታረጋት አስበህ ነበር?
እኔ ስንቴ ላሳንቃት ሁለቴ ሁለቴ ዱባይ አንዴ ኩዌት ላይ ሁለቴ ላሳንቃት ነበር።
በዛው
አንተን ትወዳለች፣ አንተን ትሰብካለች። ጉባኤ ላይ የአንተን መዝሙር ቅዱስ ሚካኤል ጉባኤ አላት ዋትሳፕ ላይ የአንተን መዝሙር ትለቃለች። አንተ ነህ ስዕሏ ስልኳ ላይ አንተ ነህ። በስልኳ ላይ ትይዝና እንደዚህ በአባቴ ባርኮኝ እኔ ማንም የለኝም፣ እኔ በከንቱ ነኝ፣ እኔ ባዶ ነኝ እያለች አንድ ጠራለች።
ሰብስባ ዘመዶቿን ይዘሃል?
ኧረ የኔ መጨፈሪያ ደቡብ ክፍለ ሀገር የክብረ መንግስት ልጅ ናት።
አገሯ የት ነው? ክብረ መንግስት።
አዎ።
እና ሲኦል የገቡ ዘመዶች አላት?
አባቷ፣ ኧረ እህቷ፣ ኧረ
ጠርገህ ንገረኝ። አያት ቅማንቷ ሁሉ ሲኦል የገቡ ዘመዶች አሉ?
አሉ።
ሲኦል ገብተው ቀርተዋል?
አሉ። ኧረ እዚህ ስደርስ እዛ እያለች በስዕል እንኳን ስታፈስ ከሲኦል ወጣች።
ከስዕልህ
ስዕል ላይ እንኳን ታፈሳለች ታፈሳለች።
ኩዌት ነው?
አዎ፣ ኩዌት ሆና የአንተ ስዕል ላይ ነው እንኳን
ምን እያለች ነው የምታፈሰው?
አባ ዮሐንስ ፍቶኝ ቤተሰቦቼን፣ ወንድሜን፣ እህቴን።
ደስ ይበላችሁ የተዋሕዶ ልጆች። እንግዲህ እንዲህ አይነት በመጨረሻው ዘመን እንዲህ አይነት ድንቅ ስራ ነው የምንሰማው የምናየው። ክብር ምስጋና ለጌታ። በስደት ያላችሁ ወገኖች፣ በማዕበል የምትጨነቁ፣ በሽፍታ የወደቃችሁ፣ በበሽታ የምትማቅቁ፣ በስደት አቤት
አጥንቷ
ፎቶውን እንዲህ አድርጋ በመያዝ አምላክ ዮሐንስ እያለ ከሲኦል ያሉ ነፍሳት ዘመዶቿ ወጡ ነው የሚለን። ምን እድል አስቀምጠህባታል? አሁን ትዳር ወይ ስራ?
ምንም ይኸው ትሰራለች። ወንድሟ ነው ወንድሟ መኪና እንግዛ እንዋጣልና 4 ዓመት ምናምን የሰራችውን 5 ዓመት ከዱባይ ስትመጣ ታክሲ መሄጃ አጥታ የአንገቷ ወርቅ ሽጣ ከእንደገና ኩዌት ሄደች።
ልንጨርስ ነው። የመጨረሻውን ጸሎት ልንጸልይ ነው። አያችሁ?
አዎ ወንድሟ አሁንም ወንድሟ ከዛ ደግሞ እዛ እቺ በእንቧ እያለቀሰች ቤተ ክርስቲያን እዛ ኩዌት ላይ እንቧን ያየ በከንቱ መሆኗን አየና እግዚአብሔር ሁሉን አሳካላት።
ቆይ አሁን ወደፊትም ወደፊትም እንግዲህ አይሆንላትም ማለት ነው።
ኧረ አሁንማ እኮ ተከፈተ።
እ?
ኧረ አሁንማ
በማን ስም እንዴት ተከፈተ?
አንተ ተገኘች ኩዌት ላይ ከዱባይ ኩዌት ከመጀመሪያ ባህርን ወሰድኩ ባለት አምጥቼ ዱባይ ወስጄ ገና ከ10ኛ ክፍል 97 ነው ትምህርቷን የጨረሰችው። ከዛ በኋላ ከ97 እስካሁን አረብ ሀገር እያንከራተትኩ ነው። አዎ ከዛ ያው በቀን ትናንትና የምጸልየው ጸሎት እንደ ያንተ ጸሎት ነው። ከዛ እዛው ተደፍታ ታለቅሳለች። ባዶ ነኝ የአባ ዮሐንስ አምላክ አቤት እንደምትወጂ አንተን አቤት እንደምትወጂ ሰባኪ ናት አረብ ሀገር ስላንተ ያንተ ክፉ የነካበት
ቆይ ቆይ፣ አሁን ወደፊት እንዴት ነው ያላት ሁኔታ? እንደዚሁ እንዳረካት ልትቀር ነው?
ኧረ አሁንማ ልክ እዚህ ስታስበው ይሄ ሁሉ ነገር
ለቀናል፣ ለቀናል፣ አሳጥር ለቀናል።
እንዲህ በቀላሉ ተዋረድኩ። የአዳም ልጅ ስማ፣ ስዕል ነው ፎቶ ነው የምትል ስዕል አድኖ በል፣ እሺ ስዕል አድኖ በል። አዎ ስል ነው እያልክ ይኸውልህ ክብር ክብር ለተሰጠው ክብር ስጥ ይላል። አንተ ክብር እየነሳ ክብርህን እንዳታጣ ተጠንቀቅ። አዳም፣ የአዳም ልጅ፣ አዎ እምነት ይኖረ ይኸው በእምነቱ ሰው እንዲያርጓል።
ለቀናል።
ለቅቄያለሁ ከፀጉር ከእግር እስከ ራሷ።
አንድ ነን። ብዙ ከሆናችሁ ከቤተሰቡ ያለው
እኔ መጥቼ በሰባት ቀን ነው የመጣሁት።
ከክብረ መንግስት ከክብረ መንግስት ያለው ጠርገህ አምጣልኝ።
ከአረብ ሀገር ያመጣው ሸኩዌት በሰባት ነው ያመጣሁት።
የውጭ ሀገርም ድግምት አለበት።
አዎ፣ እንዳትሄድብኝ ስራ በጣም ጎበዝ ናት ልጅቷ። ጎበዝ ናት። እንዳትወጣ አድርጊያታለሁ። ከዛ ደግሞ አረቡ ያለችበት ልጅቷን በጣም ቁመናዋን ስለሚወዳት ጸባዩን ሊያገባት ነበር።
እንዴት የአረቡ
ልጅቷ ግን ትጸልያለች። አይ የሰባት መኪና ፎቅ ቢሰጡኝ ድህነት ይሻላል ብላለች። የሀር መተት አለው ሰውየው ለትዳር፣ ሴትየዋ ስራዋን ስለምትወድ
ስማኝ፣ አሁን ገባኝ። ከዛ ከአረብ ድግምት ማን አወጣት? እንዴት ወጣች?
ይኸው አንተን አገኘች። የዛሬ ዓመት መስከረም ላይ አጠመደች በአንተ ትምህርት። አንተ ሳትሰማ አትወድም። ሰው የአዳም ልጅ ውጭ ሀገር ሆነሽ ምትሰሚ፣ ኢንተርኔት አረብ በነፃ ሲሰጥሽ ዋዛ ከንቱ ፈዛዛ የምትከተይ የአባ ዮሐንስ ልጅ ግቢና አባ ዮሐንስን ትምህርት አዳምጪ፣ ይጠቅምሻል። እንዲህ ትወጫለሽ እንደዚህ አዎ ገባ ሲላት
ቆይ ቆይ፣ ይኸውልህ ስማ ስማ፣ ይሄን ሁሉ ዓመት ኖራ ባዶ እጇን ያመጣት እንዴት ነው ሆና ነው የመጣው?
ኧረ እዚህ አንተ ማየት ከጀመረች መሬት ገዛች።
ክብር ምስጋና ይግባው መድኃኔዓለም።
ከዛ
ለዘመናት ባትላችሁ የኖራችሁ ሁሉ አንተን ማየት ከጀመረች ወዲህ ቁም ነገር እዛ መሬት ገዝታለች።
አዎ
ቶሎ በል ለቀናል።
አዎ ለቅቄያለሁ
አሁን በቃ ድምፅን ከፍ ለቀናል።
ለቀናል። 85,000 ሰራዊት ቆይ ቆይ አንድ ሚስጥር አለኝ። መጣችና እኔማ የት ነው የሚሄደው ብላ ዘመድ ጋር ነው።
አሁን አሳጥረው አሳጥረው ጊዜ የለንም።
እሺ ልናገር ስራዬን ልናገራ። ከዛ አቦ ዘመዶቿ ቤት ሆና እዚህ እንዳመጣ እሳት ለኮስኩ፣ እሳት ለኮስኩ፣
ቶሎ በል አሁን ቶሎ ቶሎ በል ጨርስ።
እሳት ለኮስኩኝ።
ማን የምን እሳት?
እንዳትመጣ እዚህ ላቃጥል
ቶሎ በል ለቀናል፣ ለቀናል፣
ለቀናል።
ለቀናል፣ ለቀናል።
85,000 ሰራዊት ከእግር እስከ ጭንቅላት እስከ ፀጉር
አሁንም አይረሳም ወገኖች፣ 85,000 ሰራዊት ለቀናል።
ለቀናል።
አይምሮዋን፣ ቤተሰቧን፣ ዘመዶቿን፣ እጇን እግሯን የአባ ዮሐንስን ምስክር ለቀናል፣ ለቀናል።
አይምሮዋን፣ ቤተሰቧን፣ ዘመዶቿን፣ እጇን እግሯን ለቀናል፣ ለቀናል፣
አዎ እኛ ስለ ወገኔ ደግሞ እሞታለሁ ስለ ወገኖቼ ለቀናል።
ለቀናል።
አብሬያቸው የተሰደድኩ አዎ እኔ በስጋ ባይሆንም በመንፈስ ለቀናል።
አብሬያቸው የተሰደድኩ ለቀናል፣ ለቀናል፣ አይምሮ ለቀናል፣ ለቀናል።
አይምሮዋን፣ አይምሮዋን፣ ልቦናዋን፣ እጇን እግሯን፣ እጇን እግሯን።
ልቦናዋን፣ እጇን እግሯን ለቀናል፣
አዎ በጥልቅ
ለቀናል።
ንገረኛ ስጣት። አይምሮዋን፣ እጇን እግሯን፣ እጇን እግሯን
አይምሮዋን ለቀናል፣ ለቀናል፣
ለቀናል።
ለቀናል፣
ነገርኩህ። ስለ በትክክሉ ንገረኝ። ለቀናል።
ለቀናል።
አንደርስባትም።
አንደርስባት።
አይምሮዋን፣ ወረቷን፣ ማሳውን፣ የእሷ የሆነውን ሁሉ ለቀናል።
አይምሮዋን ሁሉ ነገር ሁሉማ ለቀናል። የእሷ የሆነውን ሁሉ ለቀናል።
ዘመዶቿን፣ ቤተሰቧን፣ ከሲኦል ያሉትን፣ በስደት ያሉትን ለቀናል።
በሲኦል ያሉትን በስደት ያሉትን ጓደኞቿን ሁሉ እዛ የሚሰቃዩትን ሁሉ ለቀናል፣ ለቀናል።
ጓደኞቿ በስደት ያሉትን አዎ ሰብ ለቀናል። ቅዱስ ገብርኤል በሰይፉ
ቅዱስ ገብርኤል በሰይፉ ይቁረጠኝ።
ቀጥልበት።
ቅዱስ ሚካኤል በሰይፉ ይቁረጠኝ።
ቁረጥ።
ቅዱስ ጊዮርጊስ በፈረሱ ይርገጠኝ። አባ ዮሐንስ ተስፋ ማርያም የበረሃው መናኝ በፀጉሩ አስሮ በጸሎቱ አቃጥሎ በእንፋሎቱ
በነፍስም አለን። አይዟችሁ ከእናንተ ጋር ወገኖች፣ የተዋሕዶ ልጆች አይዟችሁ። በናዝሬቱ ኢየሱስ ክርስቶስ ስም አይዞሽ፣ አታልቅሺ። አስተውይ፣ ልባም ሁኚ። ከገንዘብሽ እወቂበት፣ በዕድልሽ ተጠቀሚበት። ከታሰርሽበት የሰይጣን ማሰሪያ እየተፈታሽ ነፃ የወጣሽ ሁኚ። በአብ በወልድ በመንፈስ ቅዱስ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። ጓደኞቻችሁ ሁሉ በስደት ያሉ የጓደኞቻችሁ መንፈስ ሁሉ እዛው እንዳለ ወደ ሲኦል ይግባሉ። ድህነትን ለማሸነፍ አሉባልታ ከማውራት ሰው ከማማት ተለይተው እነዚህ ገና ወጣቶች ቤተሰብ ተለይተው በእውነት ትዳራቸውን ሀብታቸውን ይባርክልን እግዚአብሔር አምላካችን።
እኔ መጀመሪያ ማለት በአማርኛ ብዙ አልችልም፣ በትግርኛ ነው የምችለው። ግን መጀመርያ ዝመጻኽዎ ናብዚ ገዳም እዚ ክመጽእ ዝኸኣልኩ ብሓፍተይ ኣብ ስዑዲ ትቕመጥ። ሓፍተይ ዝሓመመት ነይራ፣ ኣብ ድዋይ ሓደ ዓመት ሰሪሓ መፅያ። ብዝኾነ ምኽንያት ሓሚማ መፅያ። ደሓር ግን ዝተወሰነ ዓማውቲ ሓሚማ ኣብ ዓዲ ምስ ወለዳ እናተባእሰትና ምስ ኣሕዋታ እናተባእሰት ትቕመጥ ነይራ። ካብኡ ብኢንተርኔት ሪኣ እታ ሓፍተይ፣ ወንቅሸት ቅዱስ ገብርኤል ባህር ዳር ወፂኻ ዝርከብ ተኣምረኛ ዝኾነ ገዳም ኣሎ። ወሲድካ ኣስጠምቃ፣ ንስኻ እውን ድማ ኩሌኹም እንተኸድኩም ገና ኣብ መንገዲ ክትበፅሑ ከለኹም ክትድሕኑ ኢኹም፣ ባዕሉ ከእትወኩም እዩ ቅዱስ ገብርኤል ኢላ ደዊላ እያ ናብዚ ገዳም እዚ ክመፅእ ዝኸኣልኩ ማለት እዩ። ካብዚ ልክዕ እዛ ሓፍተይ ሒዘ ኣላማጣ ሓዲረ። ኣላማጣ ምስ ሓደርኩ ድማ ምግቢ ከይበልዐት ጾማ እያ ሓዲራ ማለት እዩ። ብልዒ እባ ኣእምሮይ ላጨነቐኒ ኢላ ማለት እዩ። ሕዚ ድማ ሒዘያ መፅየ ላጠየኩ ባህር ዳር ወሪደ ወንቅሸት ቅዱስ ገብርኤል በበ እዩ እናበልኩ መፅየ ማለት እዩ። መፅየ ኣብዚ ያው ሰዓት 1:30 ምሸት ታሕሳስ እየ ኣትየ ማለት እዩ። እና ኣብታ ጥቓ ቅዱስ እየ ሓዲረ ማለት እዩ፣ ሓፍተይ ሒዘ። ብድሕሪኡ ልክዕ ብሳልሳይ መዓልቲ እያ ዓቢዳ ሓፍተይ ማለት እዩ። ካብኡ ብሰንሰል ኣሲረያ ልክዕ 65 መዓልቲ ማለት እዩ። ተኣሲራ ብሰንሰል፣ ኣነ ድማ ተሸኪመ ናብ ኣውደ ምሕረት ንግሆ ይኹን ምሸት ላብ ጸበል ተሸኪመ ይወስዳ ነይረ ማለት እዩ። ሕዚ ድማ ንሳ ልክዕ 65 መዓልቲ ክኾን ከሎ ንእሽተይ ለውጢ ረኺበላ ማለት እዩ። ካብኡ ቀፂልና ልዕሊ ልክዕ 80 መዓልቲ ማለት እዩ። ካብ ሃብል ፈቲሐያ ማለት እዩ። ብሰንሰል ፈቲሐያ ማለት እዩ። ኣነ ብዙሕ ኣለዉ ዝፈልጡኒ ማለት እዩ። ኡይ እናበለት ወንድሞቼ እህቶቼ ርዱኝ እያለች የምታለቅስ የነበረች ማለት ነው። እና ዝሮ ዝሮ ግን ያው በቅዱስ ሚካኤል፣ በቅዱስ ገብርኤል እና በቅዱስ ሚካኤል በአባታችን አባ ዮሐንስ በረሃመኛ ግን ብጣዕሚ ያው እግዚኣብሔር ይመስገን ማለት እዩ። ሕዚ ባዕላ ድሒና ያው እንጀራ ላሰንከተት፣ ሕምባሻ ላጋገረት ማለት ባዕላ ዓርሳ ክኢላ ያው ትጥመቐላ ማለት እዩ። ካብኡ ቀፂለ ደሞ ኣብ ግና ጨርቆስ እየ ኣቐሚጠያ ከይደ ማለት እዩ። ካብኡ በቃ ከምፅኦም ኣለኒ፣ ደቀይ ድማ ባለቤተይ ድማ ከምፅኦም ኣለኒ ኢለ ከይደ። ካብኡ ቀፂለ ንእናተይ ድማ ንወላዲተይ ለደይ ማለት እዩ ሒዘያ መፅየ ማለት እዩ። እና ሰለስተ ኣርባዕተ ትንፋስ እየ ሒዘ መፅየ ማለት እዩ። ቀፂለ ማለት እዩ ላኣቕሚጠ። ብድሕሪኡ ያው እዚ ኣብዚ እኒአ ክዳን ማለት እዩ። እዚ ክዳን እዚ ብዓመት እዩ ዝወፅእ። ሰለስተ ደርሆና ሰለስተ በጊዕ ለለዓይነቶም ሓሪድና ኢና ማለት እዩ። ሓሪድና ኣዳሪቕና ሓፂብናያ ማለት እዩ። እና ላብ ጠንቋይ እውን ከይድና ኢና ማለት እዩ። ስለዚ እዚ ፍንጃል እዚ እውን ደሞ ብባሕቲ ብሓደ መዓልቲ እዩ ዝወፅእ ማለት እዩ። ስለዚ ኣነ ኣምፂአ ከረክብ ኣለኒ። እታ ሓፍተይ ኣብ ስዑዲ ዘላ ኣቃፅላ ሓዊ ኢላትኒ። ኣነ የቃፅል ወሲደ ወንቅሸት ቅዱስ ገብርኤል ከረክብ እየ ኢለ ሒዘ ምስ ደቀይና ወላዲተይ ኣብዚ ሒዘ ይርከብ ኣምፅአ ዘለኹ። እና ብዙሕ ኣንደበት የብለይ ክገልፆ ይኽእል፣ ንእሽተይ ንእሽተይ እዩ። እና ኣነ ደሞ ማለት እዩ ቀፂለ ዓሰ ነይሩኒ፣ ክልተ ዓሰ ነይረናኒ ማለት እዩ። ክልተ ዓሰ ነይረናኒ ኣብ ወርሕን ክልተ ቅነን ሓደ ግዜ ቅዱስ ገብርኤል ባዕልኻ ትፈልጥ ኢለ መድሓኒት ኣምፅለይ ኢለ ካብ ጭስ ኣባይ መድሓኒት ተጠቒመ ማለት እዩ። እና ምስ ወረረኒ ብድሕሪ ከዓ ባዕልኻ ልግበርካ ግበረኒ ኢለ ከዓ እቲ ክኒና ገዲፈዮ። በቃ ሓደ መዓልቲ ይሕፀብ፣ ሓደ መዓልቲ ይገድፎ ነይረ። እና ተጠመቅ፣ ይሄ ወባ ማለት ሰይጣን ማለት አይደለም እንዴ ሲሉኝ፣ በቃ እኔ ደግሞ ገብቼ እየተጠመኩ ከዛ በ1 ወር 2 ሳምንት ማለት ነው ይሄ በተቅማጥ ነው የወጣልኝ። እና እግዚአብሔር የተመሰገነ ይሁን። እኔ ደግሞ ተፈውሻለሁ። እና እግዚአብሔር ለአባታችን ዕድሜና ያርዝምልን እና አመሰግናለሁ።
ይህንን መናገር በኢንተርኔት ስለ ወንቅሸት ሰምተን፣ ከዛ አላማጣ ነው መሰል አድረን፣ ከዛ ባህር ዳር፣ ከባህር ዳር ወንቅሸት 65 ቀን ታስራ ነበር፣ 85 ቀን የሚለውን ያው እየሰማነው ነው። ማብራራት የምትችሉ ሰዎች ግን በትክክለኛ በአማርኛ ለማለት ሌላውም ያማረው ሰው እንዲሰማው ሁሉንም ነው ማስደስትህ እና ወንድሜ ያብራራልን። የተናገረውን ይዘው ከሆነ እኔ ሰምቼዋለሁ፣ ግን በባለሙያው ሲብራራ ጥሩ ነው።
ያው መጀመሪያ ለዚህ ለመምጣት ወደዚህ ያበቃኝ እህቴ ውጭ ሀገር አረብ ሀገር አልነበረች እና እዛ ሆና ይህን በኢንተርኔት የአባታችን የመንፈሳዊ ትምህርቶችና ተአምራዊ ስራዎች ትከታተል ነበር። እና እናቴ ከድሮ ጀምሮ በዛር አምልኮት ታመልክ ነበር። የተለያዩ በመባቻ ጊዜ በተለይ በቅዱስ ዮሐንስ በጎች የተለያየ ሶስት አይነት፣ አጋጣሚ ከአሁን በፊት ነግሮኝ ነበር፣ ግና ጭርቆስ አብረን ነበርን። ሶስት ዶሮ፣ ሶስት በጎች፣ አንዱ በግ የጅብ አይነት፣ አንዱ ደግሞ ቀይ ሆኖ ነጭ ያለበት፣ ካልተሳሳትኩ ከአሁን በፊት የነገረኝ ጭምር ነው የምነግራችሁ። አንዱ ነጭ፣ እንዲያውም የጅብ አይነቱ ታጥቶ ከገበያ በስንት ትግል ተፈልጎ ተጠያይቆ ነው። የሶስት አይነት ዛር ናቸው። ሶስት አይነት ዛር እና ለሶስቱም ዛር እየተጠየቁ በጠንቋዩ እየተጠየቁ እየራሳቸው በግ፣ እየራሳቸው ዶሮና እየራሳቸው በግ ተገዝቶላቸው በፈርሱ እንደታጠቡ፣ እንደዛ ነው ወንድሜ፣ በፈርሱ እንደታጠቡ፣ ፈርስ ሓፂቦ በፈርስና ደም ታጥበዋል። እና እህቴ ግን ወደዚህ ሂድ፣ ቤተሰብ በሙሉ ሂድ ካለች ጀምሮ ግን ሳላወላውል ቆርጬ ሐውዜን የሚባል ሀገር ነው፣ አዲግራት አካባቢ ትግራይ፣ ከመቀሌ ትንሽ ወደዛ ሄደህ ማለት ነው የምትገኘው። አዲግራት ማነው ያውቀዋል በተለይ፣ እና ትልቅ ከተማ ነው። እዛ ሐውዜን የሚባል ቦታ ባላማጣ ድረስ መጡና እዚህ እየጠየቁ ወንቅሸት ገቡ። እና የአምልኮ ልብስ ለእኔም አማክሮኝ ነበረ። እዛ አቃጥለው እህቴ ብላኝ ነበር። ነገር ግን ያላቃጥለው ወንቅሸት ገብርኤል ወስጄ ነው የምጥለው። ስለዚህ በዛ መሰረት ደግሞ እዚህ አምጥቷል። እኔም ከወባ በሽታ ተፈውሻለሁ። ሁለት አይነት ወባ ነበሩኝ። መጀመሪያ መድኃኒት ወስጄ ነበር። ከዛ ግን መድኃኒቱን ትቼ ወባ እኮ የሰይጣን በሽታ ነው፣ ማንኛውም በሽታ የሰይጣን ነው ሲሉኝ ያን መድኃኒት ጥዬ አንተ ታውቃለህ የራማው ቅዱስ ገብርኤል በማለት ጸበሉ ስጠጣ ቁልቁል ወጣልኝ። እኔም ተፈውሻለሁ። አሁን እዚህ እናቱ፣ እህቱ፣ ባለቤቱ፣ ሁለት ልጆቹ ይዞ ነው የመጣው ማለት ነው። ስለዚህ እነሱም እየተፈወሱ ነው። ጠቅለል ባለ መልኩ ይሄ ነው።
65 ቀን 80 ቀን ያለው ታስራ።
አዎ፣ በሀብል እንግዲህ ስለዛ ነው 65 ቀን በሰንሰለት ታስራ ነበር። ከ65 ቀን በኋላ ትንሽ ለውጥ አገኘው። ራሷን ማወቅ
አሁንስ በምን አይነት ሁኔታ ይገኛሉ? አሁን በምን አይነት ሁኔታ?
አይነት ሁኔታ?
በቃ ህዝቢ ባዕላ ክኢላ፣ ዓርሳ ክኢላ፣ በቃ።
ዳቦ እየጋገረች ምናምን።
አሁን ራሷን ችላ እንጀራ ትጋግራለች፣ ዳቦ ትጋግራለች። እኔም በዓይኔ ያየሁት ነገር ነው። ግና ጭርቆስ አብረን ስለነበርን ራሷን ተሸክማ ነው ራሱ እቃውን ስትመራ የነበረች ወደዚህ መንገዱ እንኳን እና በጥሩ ሁኔታ ትገኛለች። እንግዲህ ያው የራማው ቅዱስ ገብርኤል የአባ ዮሐንስ ዕድሜ ያርዝምልን ያሉትን ጤና ይስጥልን እግዚአብሔር አምላክ። የራማው ቅዱስ ገብርኤል ያርዝምልን። እግዚአብሔር አምላክ ምስጋና ይድረሰው ነው ያለ ወንድማችን። እኔም በድጋሜ ለቅድስት ሥላሴ ክብር ምስጋና ይገባል። አባታችን ያቆዩልን፣ እድሜ ያርዝሙልን። እኛም በስነ ስርዓቱ ለመፈወስ ሁላችንም ለእኛ እንደደረሰ ለእናንተ ይድረስላችሁ። አመሰግናለሁ።
እና ተናጋሪ እንዲሁም አምባሻ እየጋገረች የሚል ነገር ሁሉ ሰምቻለሁ። አዎ፣ ሰውየው ስለ በትክክል ስላላደመጡ ደግሞም ስለዚህ አደራ ስላልተባሉ ነው። አዎ፣ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ። አሁን እናቴን ጽዋ፣ እናቴን ጥሩልኝ ነው ያሉ። እንጠራቸዋለን፣ ችግር የለም። እንሰማዋለን ቋንቋውን። እግዚአብሔር ሁሉንም ብሩህ ያድርግልን ልቦናችን። አይዟችሁ።